ስለመቤቴ ረዳቴ ዓርብ ነው ምስል የበለው ነገር።
ዛሬ ለማጨብጨብ።
ዳቦ ነው።
ጨለማ miti.
ወደዚህ መጣሽ እንዴ?
በቃ ጨርሻለሁ።
ሄሎ፣ የቱ ጋር ናችሁ? ልቀበል። የቱ ጋር ነው?
እናም እኮ መዝሙሩ
የቱ ጋር ነው? ሄሎ፣ የት ነህ?
ኧረ ከሌሎቹ እኮ መቼ ስር ይዘጋሉ።
ሻማ ስረስ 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 ስረስ።
ያላልፎ አልፎ ብዙ ጊዜ ስለሚመጡ እያስተምሩናል፣ ይመጣሉ እና በጣም ደስ የሚል ትምህርት ነበረ። በእውነት ቸሩ አምላክ እግዚአብሔር የቤተ ክርስቲያኑ አምላክ ቃለ ሕይወትን ያሰማል፣ ቃለ ሕይወትን ያሰማል። ቸሩ ስሉስ ቅዱስ ሰፊ ዘመናት ረጅም ወራት ሰጥተው ይጠብቁልን። የነ ቅዱስ ዮሐንስ አፈወርቅ አምላክ፣ የነ ቅዱስ ቄርሎስ አምላክ በወጡበት በገቡበት ክብር ይሁንልን። እናንተም ደስ ትላላችሁ። ቃለ ሕይወትን ያሰማል። ቃለ ሕይወትን ያሰማል። ቸሩ ስሉስ ቅዱስ በረከተ አብርሃምን፣ በረከተ ይስሐቅን፣ በረከተ ያዕቆብን በሁላችን ላይ ያሳድርልን። በአምላክ ወላዲተ አምላክ የቤታችሁ በረከት የሕይወታችሁ ሞገስ ይሁናችሁ። በአሁኑ ሰዓት በመከራ ውስጥ ያሉ ብዙ ወገኖች አሉን። ቸሩ ስሉስ ቅዱስ ፈጥነው ይድረሱላቸው። አሁንም አንድ መልእክት ላስተላልፍና በቀጥታ ወደ ዝማሬው እንሄዳለን። መልእክቱ ቃሉን እንደሰማችሁ በዚያው ስራ እንድትሰሩ ነው። በዚህ ስፍራ እንደምታውቁት ትምህርት ቤቱ የቅዱስ ማቴዎስ የማቴዎስ ግቢ ህንፃ ግንባታው ተጀምሯል። የልማት ኮሚቴው በስራ ላይ ነው። ኮንክሪት እየተሞላ ነው። እንደምታውቁት ብዙ ስራ የሚያስፈልገው መሰረቱ ላይ ነው። እንኳን ቤት ሰው መሰረቱ በሕይወቱ መጀመሪያ ከተስተካከለ አያስቸግርም። አንድ ጊዜ ስለሚሞላ መሰረቱ ነው እንጂ ከዚያ በኋላ ስራው በጣም ቀላል ነው የሚሆነው ማለት ነው።
ይህን ደግሞ ከልማት ኮሚቴው ጎን ሆናችሁ ቀላል የምታደርጉት እናንተ ናችሁ። ብዙ ጊዜ እናንተ የምትናገሩት ቋንቋ አለ። 50 ሎሚ ለአንድ
ትገባለች ሴንተሪ።
ለአንድ ግን ምንድን ነው? ጌጥ ናት አይደል? የቻላችሁን የምታደርጉት እየተባበራችሁ ይሰራል አይሰራም? ይሰራል። እናንተ የጸሎት አቅም ያላቸው እናቶቻችሁ ናቸው። እንደ ሐና የምትሰሙ፣ እንደ ሐና እንደ ሳሙኤል አሁን መጋቢ ሐዲስ እንደነገሩ ልመናችሁን ሥላሴ የሚሰሟችሁ እናት አሉ። ያለውን ሀብት የሰጡትን አምጥተው እንዲሰሩ ያደርጋሉ ሥላሴ። ስለዚህ አሸዋ ያስፈልጋል፣ ጠጠር ያስፈልጋል፣ ሲሚንቶ ያስፈልጋል፣ ብረት ያስፈልጋል። በአቅማችሁ እንደው ደመናው ጥሩ ነው። በዚህ እንደው ደመናው እንዳለ ጸበሉ በደንብ ወጥቶ እንዲታይ እንደው ፈቃዳችሁ እንዲሆን።
ምንድን ነው? ያስራ ይሄኛው ተመቶለታል። የሚመጣው ሲደረግ።